ክለብ የምትሄዱ ሰዎች፣ event ላይ የምትሄዱ ሰዎች እንደዚህ በ group በሚደነስ ሰዓት ሴት ጓደኛማቾች እንደሚደንሱ ታውቃላችሁ። ከእሷም ጋር ምንም አይነት sexual ነገር ኖሮን አይደለም እነዚህ ፎቶዎች exist ያደረጉት። Event ላይ ነው፣ እየደነስን ነው፣ ፎቶ አነሳን። ከዛ post የተደረጋችሁ ሰዎች በሙሉ፣ እኔን expose ለማድረግ ብለው post እያደረጓችሁ ያሉ ሰዎች በሙሉ፣ የልብ ጓደኞቼ፣ ከዚህ በፊት date ስናደርግ የነበረን ሰዎች እንዳለ ሁላችሁንም በጣም ትልቅ ይቅርታ መጠየቅ እፈልጋለሁ። ወንዶቹ ጋር ያለው ፎቶ ነው። I don't know እሱ ምን ችግር ሆኖ እንደወጣ አልገባኝም። ብዙ ሆኑባቸው። Anyways።
ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም የምትገኙ ውድ የእዮሃ ሚዲያ ተከታታዮች እግዚአብሔር የተመሰገነ ይሁን።
እንኳን ለጾመ ፍልሰታ አደረሳችሁ። ዛሬ እንግዲህ ነሐሴ 1 ቀን ነው። የመጀመሪያዋን የሱባኤ ቀን ጀምረናል። ወላዲተ አምላክ ሱባኤያችንን ልመናችንን ተቀብላ ለብርሃነ ዕርገቷ ሁላችንንም ታድርሰን እያልኩ እስቲ አንዳንድ መረጃዎችን ይዤላችሁ መጥቻለሁ። ምንድን ነው በተለይ በጾሙም በተለይ ለእህቶቻችን የወር አበባ ሱባኤ ላይ ሆናችሁ የወር አበባ ቢመጣ ምን ማድረግ አለብን፣ ሱባኤስ እንዴት ነው የምናሳልፈው የሚሉ ነገሮችን እንመለከታለን። ከዛ ጋር ተያይዞ እንግዲህ ሰሞኑን ወቅታዊ ጉዳይ የሆነው በፌሚኒስት የምትታወቋ ጆርዲ የተለያዩ ቪዲዮዎች ወጥተውባታል እና ፎቶዎችንም ስንመለከት ነበር። ያንን ተከትሎ ምላሽ ሰጥታለች። የጆርዲን ምላሽ እንመለከታለን። እስከ መርሃ ግብሩ ፍጻሜ አብራችሁን ቆዩ። እስቲ በዚህ ቀዳሚ አድርገን እኒ
ባንጾምስ የነገው የፍልሰታ ጾም ምን ያደርግልናል? ምን ጥያቄያችንስ ይፈታልናል?
አልወጣ ያለንን አልላቀቅ ያለንን አመላችንን ይንቀልልን። የሆነ ችግር አለ ሁላችንም ጋር፣ የሆነ ብዙ ጠበል ተረጭቶ ሊርቅ ያልቻለ አመል አለብን። ወይ አንደበታችን፣ ወይ ቁጣችን፣ ወይ ሰውነታችን፣ ወይ አመንዝራነታችን፣ ወይ ስካራችን፣ የሆነ ልንላቀቀው ያልቻልነውን ችግር መፍቻ ነው ጾም።
ትልቅ በረከት የምናገኝበት፣ ጥያቄያችን የሚመለስበት፣ ለነፍሳችን ጊዜ በመስጠት እውነተኛና ትክክለኛ ደስታ የምናገኝበት ጾመ ፍልሰታ ወይም የእመቤታችን ጾም ነገ ነሐሴ 1 ይጀመራል። ይህን ታላቅ ጾም የት ከተማና የት ደብር ልታስቀድሱ አሰባችሁ? ሀሳባችሁን comment ላይ ጻፉልኝ። መላ ኦርቶዶክሳውያን ይህን ቪዲዮ copy link፣ share፣ repost በማድረግ ወጣቱን በማንቃት ወደ ቤተክርስቲያን እንጥራው።
እማ ለጸሎት ወእህታ ለአርምሞ፣ የዝምታ እህት ነች ጾም ይላል። ዝም ታሰኛለች። ሰው ሲርበው እኮ ዝም ይላል አይደል? ዝም ሲል ደግሞ ከብዙ ችግር ይገላገላል። ከብዙ ምላሱን ይጠብቃል።
ጥያቄያችን ተፈቶ ትክክለኛ ደስታ የምናገኝበት ጾም ይሁንልን። መልካም ጾመ ፍልሰታ።
በእውነት የሁላችንንም ጸሎት ይቀበል። እንግዲህ በዚህ ሱባኤ አልወጣ ያለንን ጋኔን መድኃኔዓለም ኢየሱስ ክርስቶስ ከላያችን ላይ ንቅል አድርጎ ይጣልልን። ሁላችንም በቻልነው አቅም ይህንን ጾም ከእግዚአብሔር ጋር ብናሳልፍ የሚል እምነት የሚል ምክር አለኝና የቻልን ቤተ ክርስቲያን በመሄድ ያልቻልን ደግሞ ባለንበትም ሆነን እግዚአብሔርን በማሰብ ጾሙን እንድናሳልፍ የእሱ የአምላካችን ቅዱስ ፈቃድ ይሆንልን።
በስራ ወቅት ሱባኤ መያዝ ይቻላል? ይህ የሁላችንም ጥያቄ ነው ማለት ይቻላል። ምክንያቱም አብዛኛዎቻችን ስራ ላይፈቀድልን ይችላል፣ ወይም ደግሞ ያለንበት ሁኔታ ላይመች ይችላል። ስለዚህ እንዴት ነው የምናደርገው? ሱባኤ መያዝ እንችላለን በዚህ ወቅት ብለን ልናስብ እንችላለን። አዎ ይቻላል፣ ካሰብንበት በጊዜውም ያለ ጊዜውን እግዚአብሔርም አመስግን ይላል መጽሐፍ ቅዱስ። ስለዚህ እንዴት ነው የምናደርገው ብለን የምንጠይቅ ከሆነ የተለያዩ ተግዳሮቶች ይኖራሉ፣ መንፈሳዊ ተግዳሮቶች ማለት ነው። ስለዚህ ከስጋዊ ነገሮች መራቅ የመጀመሪያው ነገር ይሆንና ከዛ በፊት ግን ምንድን ነው ነገሮችን የምናደርገው፣ ቅድመ ዝግጅቶቻችንስ ምንድን ናቸው ስንል የመጀመሪያው ከአልጋችን መውረድ ይኖርብናል። በጣም የማይቆረቁር ነገር ግን ማይደላ ምንጣፍ አዘጋጅተን ከመሬት ዝቅ ብለን ሱባኤያችንን ልንይዝ ይገባናል። ሁለተኛው በጸሎት መትጋት ነው። ለምሳሌ እንበልና ከ12 ሰዓት እስከ 12 ሰዓት ቤት ውስጥ ማንሆን ከሆነ ወይም ደግሞ ስራው የምንሆን ከሆነ በትራንስፖርት ምክንያት ደግሞ እስከ 3 ሰዓትም ሄደን እንበል። ስለዚህ ቤት በምንገባበት ወቅት መጀመሪያ የምናደርገው ነገር ንጽህናችንን ጠብቀን ከዛም ወደ ጸሎት ነው የምንሄደው። ከዛ ደግሞ በየ3 ሰዓቱ ማድረስ ይኖርብናል፣ መስገድ ይኖርብናል። አይ አልችልም የምንል ከሆነ ደግሞ ወይ 9 ሰዓት ወይ 6 ሰዓት ተነስተን ማድረስ ይኖርብናል። በጣም እተጋለሁ የምትሉ ከሆነና እግዚአብሔር ቢፈቅድ ብተጉ ደግሞ የሚመረጠው ከ9 ሰዓት ማንጋት፣ ሌሊቱ ሙሉ በስግደትና በጸሎት ማሳለፍ ይኖርብናል።
ጾምን በተመለከተ ምንም አይነት ልዩነት የለውም። እስከ 11 ሰዓት ብትችሉ፣ ካልቻላችሁም እስከ 9 ሰዓት። ነገር ግን አበላላችንን መወሰን ይኖርብናል። ባገኘነው ሰዓት መመገብ የለብንም ጾማችንን ከፈታን በኋላ ማለት ነው። ማለት ከ9 ሰዓት በኋላ ወይ ደግሞ 11 ሰዓት ምንፈታም ከሆነ ከ11 ሰዓት በኋላ አብዝተን መብላትም ሆነ ድጋሜ ባንበላ የተመረጠ ነው። ካልሆነም ደግሞ አቅማችንን በሚፈቅደው መልኩ ሳናበዛ መመገብ ይኖርብናል ማለት ነው። ይሄ ሁለተኛው ነው። በጸሎት መትጋት ግድ ነው ማለት ነው። ሶስተኛው ማድረግ የምንችለው ነገር በስራ ወቅት ያለው ጊዜን እንዴት እናሳልፍ የሚለው ሁሉም ጥያቄ ነው የሚሆነው። የመጀመሪያው በዝምታ ብታሳልፉ መልካም ነው። ዝምታ ማለት ምን ማለት ነው? ከስራ ውጪ ያሉ ነገሮችን አለማውራት፣ አለመነጋገር፣ እንዲሁም ደግሞ በስራ ወቅት የሚፈጠሩ ሌሎች ችግሮች ይኖራሉ። እነሱንም ቢሆን በትዕግስትና ምግባር ባለው መልኩ አመላለስ መመለስ ይኖርባቸዋል ማለት ነው። ከዛ ውጪ ዝምታን ብትመርጡ የተሻለ ነው። And then breaking time ኣችሁ ላይ ወይም ደግሞ እረፍት በምታደርጉበት ወቅት ሰላም ለኪ መድገም፣ ሊያሳስታችሁ የመጣውን ነገርም እንዲያልፍላችሁ አባታችን ሆይ እየደገማችሁ ቀናችሁን ማሳለፍ ይኖርባችኋል። And then 11 ሰዓት የምትበሉ ከሆነ 1 ሰዓት ይኖራችኋል። ስለዚህ በዛን ጊዜ አቅራቢያችሁ ቤተክርስቲያን ካለ እዛ ሄዳችሁ መስገድና መጸለይ ይኖርባችኋል። ካልሆነም ደግሞ እዛ ባላችሁበት የሚመችም ከሆነ፣ ካልሆነም እሱም አጋጣሚ የማታገኙ ከሆነና ስራችሁ busy የሚያደርጋችሁ ከሆነ እንዳልኳችሁ በየመሀሉ ሰላም ለኪ አጫጭር ጸሎቶችን እየጸለያችሁ ራሳችሁን ከብዙ ነገር መግታት ይኖርባችኋል ማለት ነው። And then ስንወጣስ ምን እናድርግ? ወደ ትራንስፖርት ሲሄድ፣ መንገድ ላይ ሲሄድ ምን ላድርግ የምትሉ ከሆነ ደግሞ ማዳመጥ ያለባችሁ ነገር መዝሙር፣ ስብከቶችን፣ ወደ ጾም፣ ራሳችሁን ዝቅ ወደ ማድረግ፣ ራሳችሁን ወደ መግዛት የሚመራችሁን ነገሮች በማዳመጥ ማሳለፍ ይኖርባችኋል ማለት ነው። እግዚአብሔር ቢረዳን በጸሎት ሁልጊዜም በዛን ወቅት ማለት ነው የጠየቅነውን ጥያቄ እያስታወስን በጸሎት መትጋት ይኖርብናል። በእንደዚህ አይነት መልኩ በስራ ወቅት ሱባኤ መግባት ይቻላል ማለት ነው። በሁለተኛው ቪዲዮ and then ከዚህ በኋላ የምታገኙት next ቪዲዮ ስለ ወር አበባ በሱባኤ ወቅት ቢመጣብን ምን እናደርጋለን፣ ከሱባኤ እንወጣለን ወይስ ከሱባኤ አንወጣም የሚለው ወይም በምን አይነት ሁኔታ ነው የምናሳልፈው የሚለውን በሚቀጥለው ቪዲዮ እዩት። መልካም የሱባኤ ጊዜ ይሁንላችሁ። ሱባኤ ላይ ሆነን የወር አበባ ቢያጋጥመን ምንድን ነው ማድረግ የምንችለው? ይሄ በጣም የብዙዎቻችን ጥያቄ ነው። ማለት እንስቶች ላይ የሚያጋጥም ነገር ነው። ወንዶችን በተመለከተ ደግሞ ህልመ ሌሊት ብዙ ነገሮች ሊያጋጥሙ ይችላል። ለዛም ነው ቅድመ ዝግጅት ላይ ምክረ ካህን የሚያስፈልገው። ምንድን ነው ማደርገው፣ እንደዚህ አይነት ነገሮች ቢከሰቱ ምንድን ነው ማደርገው የሚለውን ነገር በደንብ አስረግጠው ይነግሯቸዋል ብዬ አምናለሁ። አሁን የሆነ ሆኗል። ገብታችሁ ቢከሰት ምንድን ነው የምናደርገው ብለን እናነሳለን ጥያቄ መሆኑም ደግሞ የሆነ ሰዓት አይሆንም ለማለት ይከብዳል። የመጀመሪያው ነገር ለጥንቃቄ መያዝ ይኖርብናል። ያው መያዝ አለብን። ምን መያዝ እንዳለብን ታውቁታላችሁ እንስቶቻችን፣ እህቶቻችን። ስለዚህ ምንድን ነው ማድረግ የምንችለው? በዛን ወቅት ጥለን ልንወጣ ነው? ነው አይደለም። በዛን ጊዜ ቤተ መቅደስ መግባት አንችልም፣ መጠመቅ አንችልም። ሌሎች ነገሮችን ግን ማድረግ እንችላለን። ለምሳሌ ይሄንን እንዴት ነው የምናውቀው ስንል ቅዱስ ጳውሎስ ለተሰሎንቄ ሰዎች ምንድን ነው ያላቸው? ሳታቋርጡ ጸልዩ ነው ያላቸው። ያ ማለት ጸሎት በሚቋረጥበት ምንም አይነት ጊዜ የለውም ማለት ነው፣ ወሰን የለውም። የወር አበባ ስለያዘን ምናልባት ህመሙ በጣም ሊያመን ይችላል ወይ ደግሞ ሊጸናብን ይችላል። ያንን ነገር መቋቋም ይኖርብናል። ያን ደግሞ ጸሎት በመጸለይ ማሳለፍ ትችላላችሁ። እመቤቴ ምንም ብትለምኗት አታሳጣችሁም እና እሷን መለመን ከዚህ ህመም እንድታሽላችሁ ማለት ነው። ከዛ ውጭ ያሉት ነገሮች እንዴት ይከናወናሉ ብንል ከቤተ መቅደስ ራቅ ቢል ማለት ግዴታ ነው፣ ማለት አለበት። ሲቀጥል ደግሞ እንደዚህ አይነት ነገር ሲያጋጥማችሁ አጠገባችሁ ያለውን ሰው አስረድታችሁ ገዳሙ ያዘጋጀው የተለየ ቦታ ይኖረዋል። ስለዚህ በዛ ስፍራ ሱባኤያችሁን መጨረስ ይኖርባችኋል እንጂ የወር አበባ መጣ ተብሎ ሱባኤ አቋርጦ መውጣት ተገቢ አይደለም ማለት ነው። አመሰግናለሁ።
ስላዳመጣችሁኝ የጠቀማችሁ ይመስለኛል። ለጥያቄ መልስ ስላጣው መጣው ከደጅሽ ሱባኤ ገባው። ማናፍሮ ያውቃል አንቺን ለምኖ ከኪዳነኪ ተማጽኖ። ለጥያቄ መልስ ስላጣው መጣው ከደጅሽ ሱባኤ ገባው። ማናፍሮ ያውቃል ባንቺ ለምኖ በኪዳንኪ ተማጽኖ። ሁላችሁም ጥያቄያችሁን መልስ የምታገኙበት ሱባኤ እንደሚሆን ተስፋ አደርጋለሁ። ስራ ነኝ ብላችሁ ደግሞ ሱባኤ አያዝም ለምትሉ ቪዲዮ ሰርቻለሁ፣ እሱንም መመልከት አለባችሁ። መልካም ጾም፣ መልካም ሱባኤ ይሆንልን።
ደስ ይላል በጣም እህታችን፣ እግዚአብሔር ይስጥሽ፣ ቃለ ሕይወትን ያሰማሽ። እንደዚህ ሴቶች እንዲህ አይነት social media ውን በመጠቀም ስታነቁ፣ የምታውቁትን ስታስተላልፉ ደስ ይላል። ያው ሴት ልጅ በአውደ ምሕረቱ በቤተ ክርስቲያን መድረክ ላይ ነው አታስተምር የተባለው እንጂ በእንደዚህ አይነት እየተጠቀመች በእንዲህ አይነት ነገሮች ሰዎችን ማነጽ፣ የእግዚአብሔርን ቃል መናገር ይቻላል እና ጥሩ ጥሩ ነገሮችን ነው በተለይ በሱባኤ ወቅት ያሉ ነገሮችን ያነሳሽው። በእውነት እግዚአብሔር በጸጋ በሞገስ ያሳድግሽ፣ እድሜሽንም ከዚህ በላይ ያርዝሙ ለማለት እወዳለሁ። እሺ፣ እስቲ ጆርጂ ምንድን ነው ያነሳቻቸው ሀሳቦች? መቼም ተመልክታችኋል። በማህበራዊ ሚዲያ ፎቶዎቿ ሲሰራጩ ነበር። በጣም በተለይ ከፌሚኒስትን በምታቀነቅንበት ውስጥ በመካከል ግብረ ሰዶም አለ፣ ያ ነው ትልቁ ችግር የሚሉ ብዙዎች ያነሱ ነበር። በተለይ ኢትዮጵያውያን ደግሞ ከዚህ ከባህላችንም ከሃይማኖታችንም የወጣ ነገር ነው ይሄ፣ ይቺ ልጅ የምታራምደው ነገር ስህተት ነው ብለው ብዙዎች ሲተቹ ነበር። ብዙዎች ደግሞ በጣም ሲደግፏት ነበር። እና እንግዲህ ከሴቶች ጋር እየደነሰች ከላይና ከታች በመተኛት የተለያዩ በርካታ ነገሮች ነበር የወጡባት። ያንን ተከትሎ የሰጠቻቸው ምላሾች አሉ፣ እንስማ።
ክለብ የምትሄዱ ሰዎች፣ event ላይ የምትሄዱ ሰዎች እንደዚህ በ group በሚደነስ ሰዓት ሴት ጓደኛማቾች እንደሚደንሱ ታውቃላችሁ። ከእሷም ጋር ምንም አይነት sexual ነገር ኖሮን አይደለም እነዚህ ፎቶዎች exist ያደረጉት። Event ላይ ነው፣ እየደነስን ነው፣ ፎቶ አነሳን። ከዛ በኋላ ደግሞ I think, I don't know፣ ትዝ አይለኝም፣ በጣም ቆይቷል guys። ግን I think የሆነ ቆመን ስናወራ ምናምን መጥቶ እስኪ pose አድርጉ ላንሳችሁ ፎቶ አለ። ተነሳን ፎቶ። ምንም genuine የሆነ ማለት ውስጤ ሌላ ነገር እያሰበ ስላልነበረ ምንም አልመሰለኝም ፎቶውን ስነሳ ማለት ነው። እንደዚህ twist ይደረጋል ብላችሁ አታስቡ። ወንዶቹ ጋር ያለው ፎቶ ነው። I don't know እሱ ምን ችግር ሆኖ እንደወጣ አልገባኝም። ብዙ ሆኑባቸው። Anyways እዛ ጋር ምንም defend የማደርገው ነገር የለም፣ የማፍርበት ነገር አይደለም። Dating history ውስጥ ያሉ ሰዎች ናቸው። Actively ነው date የማደርገው። So I don't know ምን እንድላችሁ እንደፈለጋችሁ። ማንም የሚፈልግሽ ወንድ የለም ምናም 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 ትላላችሁ። ከዛ ደግሞ እንደዚህ አይነት ነገሮች ስታዩ ደግሞ ይደብራችኋል። ሸሌ ሸርሙጣ ምናምን ትላላችሁ እና ትንሽ ግራ ያጋባል ፍላጎታችሁ። በምንድን ነው ልትከሱኝ የፈለጋችሁት? አልገባኝም። እንድትጠያለሽ ምናምን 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 ኡኡ ስትሉ ነበር። Now you know ወንድ እንደምወድ። I don't know ምን እያጨቃጨቀ እንደሆነ እዚህ። በድጋሚ ግን በጣም ይቅርታ፣ especially ከ girlfriend ኦቻችሁ ጋር፣ ከሚስቶቻችሁ ጋር ጭቅጭቅ ላይ ያላችሁ ሰዎች አላችሁ። ምንም ደግሞ even date ሳናደርግ ፎቶ ስለወጣ ብቻ ወይም ደግሞ ፎቶ አንድ ላይ ስላለን ብቻ sexual ነገር ከኔ ጋር እንዳላችሁ ታስባችሁ በጣም እየተኮነናችሁ ያላችሁ ሰዎች አላችሁ። Inbox ላይ አዋርቻችኋለሁ። I don't know እንግዲህ ከይቅርታ ሌላ ምንም ልል post የተደረጋችሁ ሰዎች በሙሉ፣ እኔን expose ለማድረግ ብለው post እያደረጓችሁ ያሉ ሰዎች በሙሉ፣ የልብ ጓደኞቼ፣ ከዚህ በፊት date ስናደርግ የነበረን ሰዎች እንዳለ ሁላችሁንም በጣም ትልቅ ይቅርታ መጠየቅ እፈልጋለሁ። This was not my intention። እየተፈጸመ ያለው ነገር ከቁጥጥሬ ውጪ ነው እና if there is anything I could do to fix it, I will። Anyways ይሄ ነገር ትዳራችሁ ላይም፣ relationship ኣችሁ ላይም፣ ከቤተሰቦቻችሁ ጋር ያላችሁ relationship ላይም፣ በአጠቃላይ በአጠቃላይ እንዲሁም እንደዚህ expose መደረጋችሁ የሚያመጣው ህይወታችሁ ላይ ያለው impact ለዛ በሙሉ በቃ ከልብ ይቅርታ ጠይቃለሁ። ቢጃማ ለብሼ እየደነስኩ አለ። እንዲሁም ደግሞ ከሌላ ጓደኛዬ ላይ አልጋ ላይ ተኝተን እየቀለድን ያለንበት ቪዲዮ አለ። ከ8 ዓመት በፊት dorm ውስጥ ሁሉም ባሉበት እንዲሁ ስንጃጃል የምንቀርጻቸው ቪዲዮዎች ናቸው። ከመጀመሪያ እስከ መጨረሻ ካያችሁት እንደውም even ምን እንደምንበላ፣ ስለ በሶ መምታት ምናምን ምናምን እያወራን ነበረ። ድርጊቱ sexually ታስቦ የተደረገ ነገር ቢሆን ያ ሁላ ሰው dorm ውስጥ እያለ እንደዚህ አይነት ነገር አላደርግም። የልብ ጓደኛዬ ነች። እንደዚህ አስቤያት አላቅም። ወደፊትም አላስባትም። አሁንም አላስባትም። መካከላችን ምንም አይነት sexual ነገር የለም። ያያችሁትም ነገር ቀልድ ነው። በቃ dorm ውስጥ የተደረገ ረሻ በቴሌግራም group ልታፈላልጉ ሞከራችሁ፣ አልተሳካላችሁም። የራቁት ፎቶዬን እና የራቁት ቪዲዮዬን fake deep fake ሰርታችሁ post አደረጋችሁ። I guess በተወሰነ መልኩ አልተሳካላችሁም። አሳሰራችሁኝ፣ ቤቴን ሰብራችሁ ገብታችሁ ላፕቶፔን ወሰዳችሁ። By the way የ dorm ኡ ቪዲዮዎች ከቴሌግራም ላይ አይደለም፣ ከላፕቶፔ ላይ ነው የተወሰደው። So አሁን ነገሮችን ጠምዝዛችሁ 5 ዓመት ሙሉ ሌዝቢያን ነች ስትሉ የነበረውን ነገር ሰውን ለማሳመን የተጠቀማችሁት፣ ሰውም ደግሞ ስለሚጠላኝ እና ያንን ነገር ማመን ስለሚፈልግ በቀላሉ አመናችሁ። ይሄ ነው happen ያደረገው። በቃ ከጆርዲን በዛብህ ጋር በምንም አይነት መልኩ አንገናኝም፣ support አናደርጋትም፣ አንደግፋትም፣ አላወቅንም ነበረ ምናምን ምናምን ብላችሁ movement ኣችሁን ነፃ አውጡ። Movement ካላችሁ፣ እናንተ የጀመራችሁት movement ካለ ማለት ነው። ይህንን ቪዲዮ የምሰራው ደግሞ ታምኑኛላችሁ ብዬ ወይም ደግሞ በቃ ይህንን accept አድርጋችሁ እያደረጋችሁ ያላችሁትን smear campaign ታቆማላችሁ ብዬ ሳይሆን ለሰዎቹ ብዬ ነው። እኔ ለምጄዋለሁ። የሚያሳዝነኝ እና በቃ በጣም እየደበረኝ ያለው ነገር የጓደኞቼ፣ የማውቃቸው ሰዎች expose መደረግ ነው። ለዛም ነው ይሄንን ቪዲዮ
ፎቶ ላይ እዚህ የሚያሳየው አውዝ ቢላ በስመ አብ ወወልድ ወመንፈስ ቅዱስ ጌታ ኢየሱስ ክርስቶስ ነው የሚያስብለው እዚህ ላይ ያለው ፎቶ ማለት ነው የተለቀቀባት። እውነት አላውቅም። ነገር ግን እሷ የምትለውን እንስማና ለፍርዱም ለመተቸቱም እናዳምጥ። መጀመሪያ የሚባለውን እንስማ፣ ከዛም ህዝቡ የሚያወራውን እንይዝና እንመጣና ቡና እየጠጣን እናወራለን ቤተሰብ። አሁን ግን ይህን ፎቶ ልካችሁ ልታሳስቱኝ ልታሳስቱኝ እናንተ ልታሳስቱኝ ምን አለች እሷ? ከሁለቱ ጎን ከሁለቱ ቦታ ላይ እንስማ። እቺ ጆርዲ የምትባለው ባለፈው interview ሲያደርጉ የሆነ እንትን ላይ ቀርባ ወንዱን ቅጥቅጥ ያደረገችው፣ ሁሌ ወንዶችን ትተቻለች፣ ግን ወንዶችን ስተች እኔ እንደዚህ አይነት ነገር ትሆናለች ብዬ አይደለም በእውነት ለመናገር።
እንዳደመጣችሁት ነው። ይቅርታ ለማለት ትሞክራለች። ብዙም የኔ life ነው የሚልም ነገር አይነት ነው ያነሳችሁ። እንግዲህ ሀሳብ ለመስጠት ያህል ያወጣችሁ ነው ብዬ ነው ማስበው እንጂ በስህተት ነው ምንም የሚገልጽ ነገር የለውም። ለእንደዚህ አይነት ነገርም አላስባትም። በጣም ጓደኛዬ ናት ማለት ለእንደዚህ አይነት ነገር የምታስባቸው ሰዎችም እንዳሉ ነው የሚጠቅሰው። ዞሮ ዞሮ ማንሳት የምፈልገው እዚህ ጋር ከሴቶች ጋራ ከመከባበር ጋራ ከመዋደድ ጋራ የበታችነትና የበላይነት ስሜት ጋራ ያለው ነገር ነው የተነሳውና በቤተ ክርስቲያናችንም ስርዓትም ብናይ ሴት ልጅ የተዋረደች ናት ወይም ደግሞ ክብር አይገባትም፣ ከወንድ በታች ናት የሚልም የለም። ለምሳሌ ክርስቶስ የቤተ ክርስቲያን ራስ እንደሆነ ወንድም የሴት ራስ ነው ይላል። ሴት ደግሞ አካል ናት። አካል ከሌለ እኮ ራስ የለም። ራስ የተባለበት አካል ሲኖር ነው አይደል? ስለዚህ የትኛውም የቤተ ክርስቲያናችን ስርዓት ሴቶችን አያንቋሽሽም። ቅዱሳን እናቶቻችን መመልከት ይቻላል እና ሴቶች የተከበሩ ናቸው እና በቤተ ክርስቲያን ስርዓት ነው የምንጓዘው። ይሄ ደግሞ ከባህላችንም ከእምነታችንም የወጣ ነው። በተለይ የአውሮፓውያንን ነገር እያመጡ በርካታ ነገሮችን ላያችን ላይ እየጫኑብን ያለውና ልንነቃ ያስፈልጋል። እንኳን እንደውም በጊዜ እንኳን ይሄ ነገር ወጣ የሚል እምነት ነው ብዙዎች፣ በርካታ ሰዎች ይደግፏት ነበር። በተለይ ሴቶች ትዳራቸውን ሁሉ የፈቱ አሉ በዚህ ጉዳይ። እነዚህን ነገሮች ሲመለከቱ መንቃት እንዴ ለካ ይህ ነው ወይ እስከ ማለት ነው የተደረሰው። እንግዲህ ጥሩ ነው። አንዳንዴ ነገሮችን እኛ ካላየን ስለማናምን፣ ሲነገረን ስለማናምን ነው ይሄ ሁሉ የሚከሰተው ብዬ አስባለሁ። በጣም አስጠሊታና አቃፋፊ የሆኑ ነገሮች ናቸው እንደዚህ አይነት ነገሮች። በተለይ የአውሮፓውያን ራሱ እንዴት አድርገው አይምሯቸው እንደፈቀደላቸው ነው ግራ የሚገባ ነው። ደግሞ ደግሞ ይባስ ተብሎ ወደኛ ሀገርም ሲመጣ ያስጠላል እና ጥሩ ነው። ከዚህ ጋር ተያይዞ አንድ ወንድም በጣም ሰፋ ያለ ሀሳብ አንስቷል እና ብዙዎች ጥሩ መረጃ እንደሆነ ሲናገሩ እኔም ደግሞ ተመልክቼው በጣም ጥሩ የሆኑ ነገሮችን በውስጡ አንስቷልና ለእናንተም ይጠቅማችኋል ብዬ አስባለሁ። በመጨረሻ የእሱን ላስቃኛችሁና ሁላችሁም ተከታተሉ። እስቲ ሀሳብ አስተያየቶቻችሁንም ደግሞ እንድትሰጡኝ እጠይቃለሁ። ወደ ወንድማችን።
ይህንን ቪዲዮ ለብዙ ሰው share አድርጉት። ጠዋት ከእንቅልፌ ስነሳ አንድ message ደረሰኝ እና I think ማየት የሌለብኝን ነገር አየሁ እና በጣም ያሳዝናል። በጣም ያሳዝናል። በጣም ማለት የሆነ ያህል expect የምናደርገው ነገር አለ እኮ። በተለይ ከልጅቷ ጋር debate ባደረግኩበት ጊዜ ስታነሳቸው የነበሩ point ኦች፣ ከዛ በኋላም የነበረው reaction፣ በተለይ ደግሞ ስለ ግብረ ሰዶማዊነትና እዛ አካባቢ ተያይዘው ስለተነሱ ነገሮች ባነሳሁት ምክንያት እኔ ላይ ራሱ ሲወርድ የነበረው ውርጅብኝ በሰዓቱ ለእኔ ብዙ አልገረመኝ። ምክንያቱም እንትን ይሄ social media ላይ ቁጭ scroll ሳደርግ አልውልም እና የሆነ ሰው message አድርጎልኝ ምናምን ልኮልኝ ነው ማያቸው የምትሰሯቸውን ቪዲዮዎች። So ብዙ እንትን አልነበረም፣ ግን አለ አይደል reaction ኑን ስታዩት መጀመሪያ ያስደነግጣል። Okay፣ feminism ን ከግብረ ሰዶም እንቅስቃሴ ጋር አያይዘን ስናነሳው ለምንድን ነው ይህን ያህል ሰዎች disappointed የሆኑት? ምክንያቱም literature ኡ እንደዛ ነው የሚያሳየው። እሱን ደግሞ prove አድርገናል አይደል? አሁንም ማያምን ሰው ካለ ደግሞ it's very easy። አሁን የምታምኗቸው ፌሚኒስቶች፣ የምትመኩባቸው፣ የማትደራደሩባቸው ፌሚኒስቶች ምን አይነት ሰዎች እንደሆኑ practically እንግዲህ I wish ባናይ ባናቅ፣ ግን አሁን አውቀናል፣ አይተናል practically ምን አይነት ሰዎች እንደሆኑ። So I don't know፣ የእናንተ ነው ምርጫው ከዚህ በኋላ፣ በተለይ ለሴቶች by the way። ወንዶቹ you know ማንን መስማት እንዳለባችሁ I hope። ሴቶቹ ግን it's now በቃ it's now እንትን the right time ይመስለኛል ማንን ልከተል ማንን follow ላድርግ የሚለውን decide ለማድረግ። I know በጣም sensitive ነው issue። ማለት ይሄ ስለ ሴቶች መብት እየጮሁ ምናምን ተደፈረች ምናምን የሚሉ ሴቶች እሱን እየመነዘሩ፣ አንድ ሴት በተደፈረች ቁጥር እሱን እየዘረዘሩ አእምሯችሁን brainwash ለማድረግ ሲሞክሩ ሳይ በጣም አዝናለሁ። ምክንያቱም ማናችንም ብንሆን ሴት ልጅ helpless የሆነች ሕፃን እንድትደፈር፣ እንድትጠቃ፣ እንድትጎዳ፣ እንድትመታ አይደለም እንድትገላመጥ አልፈልግም። ቀና ብሎ አንድ ወንድ እንዳያት አልፈልግም። ግን unfortunately ለዚች ሕፃን የቆመች የምትመስል ፌሚኒስት ከጀርባ የነጮቹን የ feminism movement ውጤቱን እንዳየ ነው እንደዛ የሚመስል አይነት እንቅስቃሴ ኢትዮጵያ ውስጥ ይዛላችሁ እየመጣች ነው፣ ወይም እንደዛ አይነት ሰው ናት unfortunately። ከዛ እኛን የሚቃወሙን የነበሩ ወንዶች፣ ማለት ብዙ መናገር ስላልፈለግኩኝ ነው እንጂ ዝም ስል የነበረው እንጂ እንደው የምናገረው ነገር ጠፍቶ አይደለም። ግን ይቃወሙን የነበሩ ወንዶች ምን አይነት ወንዶች እንደሆኑ አይታችኋል። At least social media ላይ መጥቼ ይኸው ብለን ነበር እኮ ምናምን ማለት ከብዶኝ አይደለም። ማለት ቀሚስ የሚለብሱ ወንዶች ናቸው የሚቃወሙ። Literally ነው እያወሩ ያለሁት። ይሄ አንዳንዴ በስድብ ቀሚስ ለባሽ ምናምን እንደሚባለው ሳይሆን ቀሚስ የሚለብሱ ወንዶች ናቸው ሲቃወሙ ነው የነበሩት። ሴት date የሚያደርጉ ሴቶች ናቸው ሲቃወሙ ነው የነበሩት። I wish አሁን እንደዛ ባይሆን፣ በእውነት ባይሆን ጥሩ ነበረ። ግን expect የምናደርገው አለ አይደል መጽሐፍ ላይ ያየነው ነገር really ኢትዮጵያ ውስጥ እንደዛ ሆኗል። So እርማችሁን አውጡ፣ ቁርጣችሁን እወቁ፣ የምታደርጉትን አድርጉ። I don't know ከዚህ በኋላ ምን እንደምትፈልጉ ከዚህ በላይ ማለት ነው። የሰዎችን ገመና የሰዎችን ኃጢአት ምናምን መናገር እንደሱ አይደለም አላማዬ። እንደሱ ቢሆን ገብቼ የሁላችሁ እንደዚህ ተደረገው ምናምን እያልኩኝ አሳያችሁ ነበረ። ግን I don't want እሱን ማለት I'm not interested። እኔም ሰው ነኝ፣ ደካማ ነኝ፣ ኃጢአተኛ ነኝ። እግዚአብሔር ያነጻኛል፣ እግዚአብሔር ይቀድሰኛል ብዬ የምጠብቅ ሰው ነኝ፣ በተስፋ በንስሐ በእግዚአብሔር ቸርነት ማለት ነው። ግን ስለ ሃይማኖት ስናነሳ secular ስላልሆንን ነው የምናነሳው። በሃይማኖት ካባ ለመደበቅ አይደለም። ሃይማኖተኛ ነን፣ secular አይደለም። That's the only ካባ I have ማለት I'm proud። በሱም ደግሞ ኃጢአተኛ ነኝ፣ ደካማ ነኝ፣ probably egoistic ነኝ ወይ በጣም sinful ነኝ። ግን ደግሞ ክርስቶስ ያነጻኛል ብዬ በተስፋ መኖር ሰው ነኝ። በተስፋ፣ ምክንያቱም ሰውን የሚያኖረው እምነት፣ ተስፋ፣ ፍቅር ነው እና እነዚህን ሶስቱን at least acquire ለማድረግ እሞክራለሁ። So ወደ ነገራችን እንመለስና እንደዚህ በቃ አሁን የምታዩት አይነት ነገር reveal ሲደረግ የሰዎቹን personality ለማጋለጥ ወይ reputation ኣቸውን ለመምታት እንደሱ እንደሱ እንዳይመስላችሁ። ምንም አማራጭ ስለሌለኝ ነው ይህንን ለማውራት ራሱ የተገደድኩት። ምክንያቱም እሺ ምን እንበል፣ ፌሚኒዝም የግብረ ሰዶም እንቅስቃሴ ነው ይዞ የመጣው ብለን data አቅርበን መጽሐፍ ጠቅሰን አቀረብን። አላመናችሁ፣ ማመን አትፈልጉም። ለምን? You're too nice፣ በቃ you're በጣም ለሰዎች አዛኝ፣ በቃ የሰዎችን ጥቃት የምትቃወሙ ምናምን ናችሁ። For that matter ሰባኪዎቻችሁ እዚህ ቲክቶክ ላይ በጣም በጣም በሚያሳዝን ሁኔታ የምናውቃቸው ሰዎች የዚህ የፌሚኒዝም እንቅስቃሴን የሃይማኖት መምህር ሆነው እንበልና ናቸው ወይ የሚለው ጥያቄ ውስጥ እንዳለ ሆነው ግን ሆነው ወይም ነኝ ብለው claim አድርገው ይህንን እንቅስቃሴ ሲደግፉ የነበሩ ሰዎችም ምን እንደሚሉ ለማየት ለመስማት expect አደርጋለሁ። At least specifically አቡ ማለት ነው። ለምንድነው ስሙን mention የማደርገው? እዚህ topic ላይ involved ሆኗል። Invite አድርጌዋለሁ። ከዛ ከኔ ጓደኞች ጋር ቁጭ discuss አድርጓል። ምንም አይነት knowledge እንደሌለው፣ ስለ ጉዳዩ ምንም እንደማያውቅ practically አይተናል። ግን yet የተከፈለው ይሁን የሆነ ነገር እያገኘ ይሁን I don't know ይደግፋቸዋል still። So እነዚህ ሰዎች ግብረ ሰዶም ናቸው practically ብለዋል ራሳቸው። So አሁን ትደግፋቸዋለህ ወይ ነው ጥያቄ። That's your choice። እኔ አሁን ለእናንተ የምለው ምንድን ነው፣ ይህንን ሰው ነው ወይ የምትደግፉት? ይህንን ሰው ነው ወይ መምህሬ ብላችሁ የምትጠሩት? ማለት it's shame። ንገሩት። እግዚአብሔር እውነቴን ነው የምላችሁ፣ shame ነው። በጣም ያሳፍራል። ከሃይማኖቱ አልጠብቅም እንደዚህ አይነት፣ at least ማለት ተሰደብ እንደኛ፣ at least በሃይማኖት ካባ ምናምን ተባለ at least እንጂ ይሄ political correctness ወይም ከዚህኛውም ጋር ጥሩ ለመሆን አልጠብቅም ከሃይማኖት ሰው። በቃ wrong ነው ማለት አቋም፣ የሃይማኖት ሰው አቋም አለው ሁሌም። ኃጢአተኛ ሁን ችግር የለውም፣ በንስሐ ትነጻለህ። በድል እግዚአብሔር ይቅር ይልሃል። እግዚአብሔርን ግን እንትን አትበል፣ ምንድን ነው compromise አታድርግ። የሆነ wrong ነው። So feminism የግብረ ሰዶም እንቅስቃሴን በደንብ ነው የሚያራምደው። Unfortunately የፌሚኒዝም አራማጆች የግብረ ሰዶም እንቅስቃሴ ውስጥ አሉ ስንል የነበረው፣ በመጽሐፍ ስንል የነበረው practically I hope አይታችሁታል። በቃ አሁን it's your choice። ከዚህ በኋላ ለልጅቷ ደግሞ honestly speaking እኔ እንትን አልነበርኩኝም። በጣም tough፣ ይሄ ምንድን ነው የሚባለው harsh ነበርኩ ብዬ አላስብም። Debate ኡም ላይ ከዛም ከወጣም በኋላ ከ debate ኡም በኋላ እና አይ የአቡን ጉዳይ ችግር የለውም አቡ ጋር እኔ discuss አደርጋለሁ ብያት ነበረ። ከዛ public ላይ ወጥታ እንደ ትልቅ ነገር አወራችሁ። ያሳዝናል። እሷንም personally ይሄን እግዚአብሔርን እውነቴን ነው የምነግራችሁ፣ ምንም የሚያወሸውት ነገር የለም። Spilling Tea with ጆርዲ ምናምን መሰለኝ ቻናሉ አይደለና ጆርዲ ሻይ እንጠጣ፣ እንደውም አንቺ ሻይ ምናምን ነው የምትይው፣ ሻይ እንጠጣ፣ ቁጭ ብለን እናወራ ማለት discuss እናርግ። ከ debate ኡ በኋላ ነው የምላችሁ። Personal life ኣችንን discuss እናርግ፣ personal life ኣችንን። ምክንያቱም something ልክ እንዳልሆነ አውቀዋለሁ፣ አይቼዋለሁ እና እሱን ሁላ offer አድርጌያለሁ። ምክንያቱም እንዳልኳችሁ የሃይማኖት ሰው ነኝ። To some extent I feel responsible ትንሽዬ ብትሆን ማለት ሰው ነኝ፣ ሰው ነን እና እንኳን ስለተደፈሩት ሴቶች ይቅርና ስለ ጆርዲ ራሱ responsible ነኝ ብዬ አስባለሁ። Unfortunately interested አይደለችም ወይም ፍላጎቱ አልነበራትም። So እድሉን ሰጥቼሻለሁ እንደዛ ለማድረግ። ከዛ በኋላ contact አላደረግሽኝም። Unfortunately ደግሞ አሁን እንደዚህ አይነት ነገር ወጥቷል። ስለዚህ የምታደርጉትን አድርጉ ለማለት ነው። ብቻ ይህን ቪዲዮ share አድርጉ፣ ብዙ ሰው ይየው፣ share አድርጉ። I know በጣም እንደረዘመ ግን it's the fact። እከሌ የምትባለዋ ፌሚኒስት ግብረ ሰዶም ናት አይደለችም የሚለው reveal መደረጉ፣ personal life ኧን affect የሚያደርግ ነገር መውጣቱ probably important ላይሆን ይችላል፣ ግን ናቸው በቃ። እና ይሄ የማይገባቸው ሰዎች አሉ፣ ስንናገር የማይገባቸው ሰዎች አሉ። So መውጣቱ ጥሩ ነው to some extent። ግን እኔ wish የማደርገው መውጣት አለመውጣቱን ሳይሆን ባትሆን ባይሆን ጥሩ ነበር፣ ባይሆኑ ጥሩ ነበር። ግን unfortunately እነዚህ ሰዎች እንደዚህ አይነት ሰዎች ናቸው፣ የተናገርነውን ናቸው። በልክ ባልሆን ደስ ይለኛል። እግዚአብሔርን እውነቴን ነው የምላችሁ፣ ልክ ባልሆን ደስ ይለኛል። I wish፣ ግን unfortunately ልክ ነኝ እና በቃ መልካም ቀን።